ይምርለታል። አላህ ይምርለታል። ምክንያቱም አላህ የቸሮች ሁሉ ቸር ነው። አላህ ረሕመተ ሰፊ ነው። አላህ በዱንያ ላይ ማንኛውንም ባሮቹን ከወደሱ ከመጡ ምን ያደርጋል? ይቀበላቸዋል። ለዚህ ነው قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። قل يا عبادي الذين أسرفوا على أنفسهم፣ እናንተ እነዛ ባሮቼ ራሳቸውን በኃጢአት የበደላችሁ ባሮቼ ሆይ لا تقنطوا من رحمة الله፣ ከአላህ ረሕመት ተስፋ አትቁረጡ። إن الله يغفر الذنوب جميعا፣ አላህ ሁሉንም ኃጢአቶች ይምራል። አሁን ቅድም ሽርክ አይምርም ነው ያለ። እዚህ ጋር ደግሞ ምን ይላል? ሁሉንም ይምራል ይላል። ልዩነቱ ምንድን ነው? ሁሉንም የሚማረው የት ነው? ዱንያ ላይ ነው። አኺራ ግን ሁሉም ሊማር ይችላል። አንድ ነገር ብቻ አይማርም። ምንድን ነው እሱ? ሽርክ እና ኩፍር። ትልቁ ሽርክና ኩፍር አይማርም፣ አላህ አይምርም። ተግባባን? ስለዚህ በዱንያ ላይ ባሮቹን ኑ ይላቸዋል፣ ይጣራል። አላህ يا عبادي፣ ያ ባሮቼ ሆይ ብሎ እኮ ነው የሚጣራው። لا تقنطوا من رحمة الله፣ ከአላህ ረሕመት ተስፋ አትቁረጡ። إن الله يغفر الذنوب جميعا إنه هو الغفور الرحيم። አላህ سبحانه وتعالى እጅግ መሃሪው ነው። እጅግ በጣም ሩህሩህ ነው አላህ سبحانه وتعالى። ስለዚህ ኃጢአቱን ሁሉ ስለሚምር ያልፋቸዋል ማለት ነው። እንደውም በቁርአን ውስጥ ምን ይላል? إلا الذين فمن تاب وآمن وعمل صالحا فإنه يتوب إلى الله متابا። በሌላው ደግሞ يبدل الله سيئاتهم حسنات፣ ሲሰሩት የነበረውን እንግዲህ ተውብቶ ምርጥ ሙስሊም ሆኖ ወደ አላህ የተቃረበ ኸይረኛ፣ አላህን የሚወድ፣ ነቢን የሚወድ፣ ፈለጉን የሚከተል፣ ሰዎችን የማያስቸግር ምርጥ ሙእሚን ከሆነ يبدل الله سيئاتهم حسنات፣ ሲሰራው የነበረውን ያንን ኃጢአቱን ሁሉ ወደ ሐሰናት ይቀይርለታል። ይሄ በሁለት መንገድ ነው ይላሉ ዑለማዎች። አንዱ አላህ ለኸይር ስራ ያበረታዋል። ከነባር ሙስሊሙ የበለጠ ኸይረኛ ሆኖ ታገኘዋለህ። ሞልቷል፣ በአይናችን እያየን ነው። ስንቱ ነው አስልሞ ዳዕያ የሆነ? ስንቱ ሰው በእጁ አሰለም። እዚሁ እኛ መክተብ ራሱ ብዙ ወንድሞች አሉ፣ በተለይ ፊሊፒኖች አስልመው ዳዕያ የሆኑ ብዙ ሰዎች ከነሱ በኋላ እያሰለሙ ያሉ አሉ። ስለዚህ ይሄን ነገር ይሄን ተውባ ሁሌ ሰውን ተስፋ መስጠት አለብን። ተስፋ ማስቆረጥ አለብን። በዛ በሐዲሱ ታስታውሳላችሁ፣ 99 ሰው የገደለው ሰው፣ ሰውየው 99 ገደለና ሄደ አንዱን አቢድ ጠየቀው፣ ተውባ አለኝ ሲለው የለም አለው። አንካ አለው፣ አንተ 100 ሙላበት፣ 100 ሞላበት። ተስፋ አስቆረጠዋ፣ ተስፋ አስቆረጠው። ምን ተውባ የለህም እንትን ከዚህ በኋላ ተውባ ታደርጋለህ እንዲህ ሲል እንደዛ ነው እንዲ አንተ ሙት ብሎ 100 ሞላበት፣ እሱንም ገደለውን ነው። ከዛ አሁንም ተስፋ አልቆረጠም። ተመልከት፣ ሄደና አሁንም ሲጠይቅ አላህ ብሎ ራሂብ ጋር መጣ። እውቀት ያለው ሰው ዓሊም ጋር መጣ። ዓሊም ጋር ሲመጣ እንዴ ተውባ ማን ይከለክልሃል? ተውባ አለው። ተውባ አለው። ተውባ አድርግ። ማን ነው በአንተና በተውባ መካከል ሊገባ የሚችል? አላህ ታራቂ ነው። ተስፋ ሰጠው። ተስፋ ልንሰጥ ይገባል ለሰው የፈለገው ይሁን። ይሄ ቦዘኔ ይሄ መጥስዩ ይላል ሰው ሰውን ተስፋ ሲያስቆርጥ አንዳንድ መጥፎ ሰዎችን ማለት ነው። ላ፣ አላህ የሰዎችን ልቦች በአላህ እጅ ነው ያሉት። ዛሬ ሳሊህ የነበረው ነገ ቦዘኔ ሊሆን ይችላል። ዛሬ ቦዘኔ የነበረው ነገ ሳሊህ ሊሆን ይችላል። ስለዚህ ተስፋ እናስቆርጥም፣ ተስፋ እንሰጣለን። አላህ ኑ ስላለ ተጣርቷላ፣ ተስፋ አትቁረጡ ብሎ። ስለዚህ ከማንኛውም ኃጢአት ተውባ ማድረግ እጅግ በጣም በጣም አስፈላጊ ነው ማለት ነው። እሺ፣ የዚህ አይነቱ ተግባራት ውስጥ ከሚካተቱ ነገሮች መካከል የአምልኮ ዘርፍ የሆኑ ተግባራትን ለማንኛውም ፍጡር ለምሳሌ ሙታንን ወይም ጅኖችን ወይም መላእክንም ቢሆን ወይም ወሊ መለመን። አሁን ይሄ መለመን ምንድን ነው ማለት? ዱዓ ማድረግ የአምልኮ ስራ ነው። የሚለመነው ማን ነው? አላህ ብቻ ነው፣ ለሌላ አይሆንም ማለት ነው። ከጭንቅ አውጡኝ ድረሱልኝ ማለት ማን ነው ደራሽ? አላህ ብቻ ነው። ሰው ሊደርስልህ አይችልም፣ አቅም የለውማ። የእሱ መብት አይደለም፣ ስልጣኑም የለውም። ደራሽ አላህ ነው። ለእነርሱ መሳልና ማረድ የሚገባው ለማን ነው? ለአላህ። ለሰው ያደረገ ለፍጡራን ያደረገ ከፍሯል። ማጎብደድ ወይንም መስገድ ባለፈው እንዳልነው አንዳንድ ደሪሆች የሚሰሩ ዝቅ ተደርገው ነው፣ ሆን ብሎ እንዲያጎበድድ ሰው። በመካ ከሚገኘው የአላህ ካዕባ ውጪ ጠዋፍ ማድረግና የመሳሰሉትን ለፍጡራን ያደረገ ከእስልምና ውጭ ይሆናል ይላል። ነስአሉላህ ሰላም፣ አላህ ይጠብቀንና እነዚህ ተግባራትና መሰል የአምልኮ ተግባራትን ከአላህ ውጭ ለሆነ ነገር ያደረገ ሰው ከፍሯል። ሁለተኛ፣ አንድ ሰው በእርሱና በአላህ መካከል ከፍጡራን የሚማጸናቸውን አማልዱኝ የሚላቸውንና የሚመካባቸውን አማካኝ ካደረገ በዑለማዎች ሙሉ ስምምነት ኢጅማ መሰረት ከኢስላም ይወጣል። ሰው በማንም ሊመካ አይገባውም። ሰው ስልጣን በሌለው ነገር ላይ ማለት ነው። ለምሳሌ አንድ ሰው አይወልድም እንበል፣ ወልዮች ጋር ሄዶ ለምሳሌ ሳሊህ ሼኾች ናቸው መሻይኽ ሄዶ ዱዓ አድርጉልኝ ቢላቸው ይቻላል አይቻልም? ይቻላል፣ ችግር የለውም። ዱዓ አድርግልኝ ነው ያለው። አንተ ስጠኝ አይደለም ያለው፣ ዱዓ አድርግልኝ፣ አላህን ለምንልኝ ያለው። ተወሱል በሚለው ውስጥ በሰፊው እናወራዋለን ይሄን ነገር። ግን ሄዶ ያንን ወሊ እባክህን እንደው አላህ አንተን ትልቅ ቦታ ሰጥቶሃል፣ አላህ ይወድሃል፣ እኔ ደግሞ ልጅ ፈልጋለሁ፣ ሚስቴን ባርክልኝ ይላሉ። ባርከኝ ይለዋል። ልጅ ማግኘት ፈልጋለሁ ይለዋል። ልክ ማን እንደሚሰጥ ልክ ይሄ ሰውዬ ወልዩ የሚባለው የሚሰጥ አይነት አድርጎ ይለምነዋል። ይሄ ኩፍር ነው ማለት ነው። ምክንያቱም ስልጣኑ የለውም፣ ችሎታውም የለም፣ መስጠትም አይችልማ። መስጠት የሚችለው አላህ ብቻ ነው። እንደዛ ካደረገ የአምልኮ ተግባራትን ማንኛቸውንም መማፀንም ይሁን አማማለድም የመሳሰሉትን ለሰዎች ያደረገ ለፍጡራን ያደረገ ይከፍራል በኢጅማዕ ዑለማ። ሶስተኛው ከአላህ ውጪ ሌላን የሚያመልኩትም ሙሽሪኮች ወይ ደግሞ ከሃዲያን ካፊሮች መሆናቸውን ያላመነ ሰው፣ የተጠራጠረ አሊያም የሚከተሉት ስርዓት አካሄዳቸው ትክክል ነው ያለ ሰው ከኢስላም ወጥቷል። አሁን ይሄ በዚህ ዘመን በጣም ያለ ችግር ነው። ካፊሮችን ካፊር ብሎ መጥራት እየከበደ እየመጣ ነው ለአንዳንድ ሰዎች። ካፊር አላህ ነው ካፊር፣ قل يا أيها الكافرون እናንተ የከፈራችሁ ወይ ነው እኮ ብሎ የጠራቸው አላህ سبحانه وتعالى። ካፊር ካፊር ተብሎ መጠራት አለበት። ምን ይላል አንዳንዱ ሰዎች ከኛ የሚለዩት ከኛ ተቃራኒ የሆኑት ወገኖች የተለያየ ስም ይሰጣቸዋል። ይሄ ሁሉ ምንድን ነው? ትክክል አይደለም ማለት ነው። መሆን ያለበት ካፊር ካፊር ነው ብሎ ማመን ነው። አንዳንዱ እንደውም ይጠራጠራል። እነሱም እኮ የራሳቸው ሃይማኖት አላቸው፣ መልእክተኛ አላቸው፣ ምን አላቸው ብሎ እነሱ ሐቅ ላይ ናቸው ብሎ ከተጠራጠረ ይከፍራል። ነስአሉላህ ሰላም። ካፊር መሆናቸውን በእርግጥ ማወቅ አለበት፣ ማመንም አለበት ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም መመሪያ ውጪ ሌላን መመሪያ ይበልጥ የተሟላ ነው ብሎ ያመነ ወይንም ከእርሳቸው ፍርድ ይልቅ የሌሎች ፍርድ የተሻለ እንደሆነ ያመነና ሰው ሰራሽ ሕጎችን በላጭ አድርጎ የወሰደ ሰው ከሃዲ ነው። ይህንም ባለፈው በሰፊው እናወራለን ብዬ ነበር፣ ሳላትምላችሁ ነው የመጣሁት። ይቅርታ ረስቼው፣ ሙሽኪላ አይደለም። ነገ በሰፊው እናየዋለን። ይሄ በጣም ዝርዝር ይፈልጋል፣ እለፉት። አምስተኛ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ከአላህ ይዘውት ከመጡት መልእክት ቅንጣት ታክል እንኳን ብትሆን ከድንጋጌነቱ አንጻር የጠላ ሰው ቢሰራበትም ከኢስላም ይወጣል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ይህ እነርሱ አላህ ያወረደን ስለጠሉ ነው፣ ስለዚህም ስራዎቻቸውን አበላሸባቸው ይላል። ይሄ ማለት ምን ማለት ነው? በሸሪዓ አኳያ ሸሪዓ አላህ ስብሓነሁ ወተዓላ የደነገገልን ህጎች ሁሉ ለኛ የሚሆኑ ስለሆነ ነው፣ ለኛ የሚጠቅሙ ስለሆነ ነው። ይሄንን ሸሪዓ ከሸሪዓ ህጎች መካከል አንዱን እንኳን የጠላ ሰው በልቡ ይጠላል፣ በተግባር ሊሰራው ይችላል። በልቡ ከጠላው ካፊር ነው፣ ይከፍራል ብለዋል ዑለሞች። አላህ ነው ያለው ቁርአን ውስጥ ስለጠሉት ነው። ذلك بأنهم كرهوا ما أنزل الله فأحبط أعمالهم፣ ሱረት ሙሐመድ። አላህ ያወረደውን ድንጋጌውን የጠላ ሰው ቢሰራበት እንኳን ውሃ ቢስ ነው ማለት ነው፣ ፋይዳ የለውም። ስለዚህ እጅ ሰተን ኢስላም ማለት ምን? እኔ እኮ አሰለምኩ ካልኩ፣ ሙስሊም ነኝ ካልኩ፣ ኢስላም ማለት الاستسلام لله له بالطاعة፣ الاستسلام لله ለአላህ ስብሓነሁ ወተዓላ እጅ መስጠት በምን? በአምልኮ ተግባሮች፣ በጣዓ በትእዛዛቱ ሁሉ መስራት፣ والانقياد له بالطاعة ይላል። በታዘዝከው ነገር ለሱ ተገዝተህ የአምልኮ ስራውን መስራት አለብህ። ስለዚህ ጥላቻ የለውም ማለት ነው። ስድስተኛው በመልእክተኛው ሰለላሁ ዐለይሂ ወሰለም ዲን ወይ ደግሞ እምነት አሊያም ከአላህ ዲን መገለጫዎች ውስጥ በአንዱም የተሳለቀ ወይ በምንዳው ወይንም በቅጣቱ በአንዱ የተሳለቀ ወይ ደግሞ ያላገጠ በእርግጥ ከኢስላም ወጥቷል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ በአላህና በአንቀጾቹ በመልእክተኛውም ታላግጡ ነበራችሁን? በላቸው አታመካኙ፣ ካመናችሁም በኋላ በእርግጥ ካዳችሁ ይላል በሱረቱ ተውባ። ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም ይላል። ለምሳሌ አሁን ገዝወት ተቡክ ሄደው ሲመለሱ በሚሄዱበት ሰዓት ሙናፊቆች ያላግጡ ነበር በሙስሊሞች፣ ከነሱ ጋር የወጡ አሉ። ምክንያቱም ንፍቅናቸውን ይደብቃሉ። እናም ሲያሾፉ ነበር። እንደው እንደነዚህ ያሉ ሆዳሞች፣ ሹፍ ሰሃባን ነው የሚሉት። እንደገና ደግሞ ከጠላት ጋር ሲፈሪዎች አላየንም ብለው እያሾፉ እየቀለዱ ሄዶ ነበር። አንዱ ሰሃቢ መጣና ሄዶ ለነቢ ነገረባቸው። ያ ረሱላላህ እንዲህ እንዲህ እኮ ይላሉ እነዚህ ሰዎች ሲላቸው ነቢ የአላህን ትእዛዝ ጠበቁ። አያት ወረደ። እነዚህ ሰዎች ካፊር መሆናቸውን አጋለጣቸዋል። መጥተው ነቢይን ሰለላሁ ዐለይሂ ወሰለም ግመላቸው ላይ ተንጠልጥለው ሲለምኑ የአላህ ትእዛዝ ነው። ቁል በላላቸው አላህ በአላህ ታላግጧላችሁ፣ በአያቶቹ በቁርአን አያቶች ታላግጣላችሁ፣ በምልክቶቹ በረሱሉ ታላግጣላችሁ፣ ይቅርታ ጠይቁ ከፍራችኋል አላችሁ። ስለዚህ አሁን ለምሳሌ ያለው ችግር በጺም፣ ይሄ የነቢ ሰለላሁ ዐለይሂ ወሰለም ሱና ነው። ሴቶችን በአባያቸው ፊታቸውን በመሸፈናቸው በአለባበሳቸው የሚያሾፍ አለ። አደጋ፣ በጣም አደጋ። የዲን መገለጫ በሆነ በማንኛውም ነገር ማሾፍ ፈጽሞ አደጋ የሆነ ነው። ከኢስላም ውጭ ያወጣል ማለት ነው። ሰባተኛው ድግምት መስራት ወይንም ማሰራት፣ መስራት ወይንም ማሰራት ከዚሁም የሚካተተው ሰርፍ በመባል የሚታወቀውና እንደ አንድ ግለሰብ እና አንድ ግለሰብ ለሚስቱ ያለውን ፍቅር አስረስቶ እንዲጠላት ማድረግ መሰረት ያደረገ ተግባር ነው። በአንጻሩም አልአጥፍ ይላል። አልጨረሰበትም። ኢንሻአላህ በሚቀጥለው እናየዋለን እንደገና። አሁን ስሕር፣ የስሕር ስራ፣ ስሕር የሚሰራው ሰው ካፊር ነው። ለምን? ብዙ ነገሮች አለ ሳሒሮች የሚሰሩት። አንደኛ ስሕር የሚሰራው ሰው ከጅኖች ጋር ተባብሮ ነው ስሕር የሚሰራው። ድግምት የሚሰራው ከጅኖች ጋር እየተባበረ ነው። እነኛ ድግምተኛዎች፣ እነኛ ጅኖች ደግሞ ለዚህ ድግምተኛ እስከሚከፍር ድረስ አይተባበሩትም። እንዶ አንድ ከተውባ ያደረገ ሰው ሲናገር እዚህ ሀገር በጣም አንድ ሰሞን በዝተው በብዛት ተይዘው ነበር። በጣም በዝተው ነበር፣ ሄይአ ጠንካራ በነበረበት ጊዜ ማለት ነው። እና ከሚናገራቸው መካከል ነገሮች መካከል ሱዳኒ ነው ሲናገር ምን ይላል? ጅኖች የሚያደርጉህን ካጡ እረድ ይሉሃል። ዶሮ እረድ፣ በግ እረድ፣ ውሻ እረድ፣ የማያሳርዷቸው ነገር የለም። እኔ ሙስሊም ነኝ አላርድም ካለ እረድ ዝም ብለህ ምን ችግር አለ? ሰው ነው ይበለው። አይ እኔ አላርድም በቃ ዝንብ እረድ ይለዋል። ዝንብ ይጠቅማል ይጎዳል? ምንም ዋጋ ቢስ ነገር ነው። መተውም እየገደልከው አይደል? አይ እቺ ምን አላት ብሎ ሄዶ ያርዳል። አሁን በዚህ ጊዜ ለማን የታዘዘው? ለዚህ ለስሕረኛውን የታዘዘው ለጅኑ። አያችሁ፣ አላህ ያዘዘውን ነገር ትቶ ለነዚህ ለድግምተኞች ስለታዘዘ ምን ይሆናል? ይከፍራል። አሁን ይሄ ስህር የሚሰራው ነው። የሚያሰራውም እንደዛው ይሄ ሰውዬ ይጠቅማል ይጎዳል ብሎ አምኖበት ነው የመጣው። ከበዚያ ላይ ደግሞ ሰውን ለመጉዳት ነው የመጣው። ለምሳሌ እዚህ ላይ ከተጠቀሰው አሰርፍ ወልአጥፍ ይባላል። ሰርፍ ለምሳሌ አንዳንድ ሰዎች ምን ያደርጋሉ? በባልና ሚስት መካከል ይገቡና ሚስትና ባልን ለማለያየት ስህር ያሰሩባቸዋል። ሰርፍ ይባላል። ይሄ ባልና ሚስትን ለማለያየት የሚደረግ ድግምት። አልአጥፍ ደግሞ የሚባለው አንድ ሴትዮ ወይ ደግሞ አንድ ሰውዬ የማትወደውን ሴት እንድትወደው ለማድረግ የሚጠቀሙበት ስሕር ነው።
ወይ ደግሞ ሴቲቱ እንድትወደው ለሆነ ሰበብ፣ በቃ ለተለያየ ሰበብ። ይሄም ድግምት ነው፣ በድግምት ነው የሚሰራው። ይሄ ሁሉ ከአላህ ስብሓነሁ ወተዓላ ጋር የሚያጣላ ምንድን ነው? የኩፍር ስራ ነውና አንድ ሙስሊም እንደዚህ አይነት ነገሮችን አውቆ ሊርቃቸው ግድ ይለዋል ማለት ነው። ስለዚህ እነዚህን ነገሮች መጠንቀቅ ያስፈልጋል። አላህ ስብሓነሁ ወተዓላ ከሚጠነቀቁ ባሮቹ ያደርገን። አላህ ስብሓነሁ ወተዓላ ወደ ኸይር መንገድ የሚጣሩ ያድርገን ኢንሻአላህ። የተቀሩትንና በተለይ ደግሞ አራተኛውን አላህ ካለ ኢንሻአላህ በሚቀጥለው ደርስ እንመለከታለን። አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ኸይሩን ዱንያውን አኺራውን ይግጠማችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ ካለ፣ ጥያቄ ከሌለ ማየት ትችላላችሁ።